وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. أما بعد، فيقول صاحب متن سفينة الصلاة السيد عبد الله بن عمر الحضرمي በመባል የሚታወቀው ሰውዬ بكتابه متن سفينة الصلاة በሚባለው ኪታቡ ላይ ስለ ትጥበት መጀመሪያ አካባቢ ላይ ስለ ትጥበት ነው ያለ በመግለጽ ላይ ነበርን ያለነው። ትጥበትን አስመልክቶ እንዴት መታጠብ እንዳለበት አንድ ሰው ምን ሲያይ ነው መታጠብ ግድ የሚሆንበት በሚለው አይነት ሁኔታ فروض الغسل اثنان አሉ። የትጥበት ግዳጆች ሁለት ናቸው። الأول የመጀመሪያው نية الطهارة للصلاة أو رفع الحدث الأكبر أو نحوهما بالقلب مع أول جزء بغسله من بدنه። نية الطهارة للصلاة ለሶላት እጥራራለሁ የሚል ንያ መነየት አለበት። ለሶላት ጽዳት መጽዳዳት ይበል የልብ ንያ ማለት ነው። ወይም رفع الحدث الأكبر ትልቁን ሐደስ ከላይ ላይ አስወግዳለሁኝ። أو نحوهما ቅድም طهارة للصلاة ነበር፣ استباحة الصلاة ለምሳሌ ሐላል አድርጋለሁ መሳሰል ነገሮች። بالقلب በልቡ ነው የሚነይተው። مع أول جزء يغسله من بدنه የሚያጥበው ከሆነ ከአካሉ መጀመሪያ ክፍልን ከሚያጥበው ጋር مع أول جزء ከመጀመሪያ ክፍል ጋር ይነይት። يغسله من بدنه ከአካሉ የሚያጥበው ከሆነ ከመጀመሪያ ከሚያጥበው አካሉ ላይ ንያ ይነይት ነው። فما غسله قبلها ከመነየቱ በፊት ያጠበው ምሳሌ እንበል ጭንቅላቱን አጠበ ከአንገቱ በላይ፣ አንገቱ ላይ ሲደርስ ነየተ፣ ወደ ታች ሊያጥብ ነው ማለት ነው። ያን ጨርሷል። فما غسله قبلها ከንያ በፊት ያጠበው لا يصح እንደገና መድገም አለበት ማለት ነው። ታጥቧል አይባልም ነይቶ ጀናባው ተንስቷል አይባልም እዛ ላይ ያለው ነው። فيجب إعادة غسله بعدها يعني بعد النية ከነየተ በኋላ ሳይነይት ያጠበውን መልሶ ማጠብ ግድ ይልበታል አሉ። طيب الثاني ሁለተኛው تعميم بدنه بالماء አካሉን በውሃ ማዳረስ ነው ሲያጥብ። البشرة والشعر ጸጉርም ሆነ አካል የወንድን ማለት ነው። ሴት መቼም ሰለላሁ ዐለይሂ ወሰለም ሩኽሳ አድርገዋል። شد ظفر شعر الرأس أفأنقضه لغسل الجنابة وفي رواية والحيضة ብላ ጠይቃቸው ነቢዩን ሰለላሁ ዐለይሂ ወሰለም በጣም ጸጉሬ ጉንጉኑ የጠና ነው፣ ከጀናባ ስታጠብ ወይም ከሐይድ ልፍታው ወይ ስትላቸው لا አሏት። إنما يكفيك تحثي على رأسك ثلاث حثيات أو ثلاث حفنات ሶስት ጊዜ በሁለት እጆችሽ እየጨለፍሽ ራስሽ ላይ ልታፈሽ ነው ላንቺ የሚበቃሽ እንዲያፈች ብለዋታል። ለወንድ አካልንም ጸጉሩንም ማጠብ ግድ ይላል። ሴት ላይ አንድ ድረስም አይድረስም ሩኽሳ ነው። ويجب غسل باطن كثيف الشعر የወፍሩን ጸጉር ውስጡን ማጠብ ግድ ይላል ለወንዱ። ሲያጥቡም ነብዩ ሰለላሁ ዐለይሂ ወሰለም እጆቻቸውን ካጠቡ በኋላ ውሃን ይዘው አርጥበው ጸጉራቸው ውስጥ አድርገው መጀመሪያ ያርሱታል። ከዛ በኋላ ውሃ ይደፉበታል ጭንቅላታቸው ላይ ማለት ነው፣ ያፈሱበታል። ويجب غسل ما يراه الناظر ተመልካቹ የሚያውን ማጠብ ግድ ይላል። من الأذن ከጆሮ የጆሮ ሲታይ የሚታየውን ሌላ ሰው ዝም ብሎ ቢያይ የሚታየውን ያህል። وما يظهر حال التغوط من الدبر وطبقاته ቂጡ የሚያያዘው ሲቆም ሀለትና ቁጭ ሲል ሰገራው ከሰገራው በኩል ያለ ቀዳዳ የሚታየውን حال التغوط ቁጭ ሲል የሚታየውን ነው። ሰውየው ቁጭ ሲል ሰገራ ወይም ሽንት ለመውጣት ለመጠቀም በሚቀመጥ ሀለት የሚታየውንና طبقات የቂጡን ዙሪያ ሲቆም የሚያያዘውን ማለት ነው ማጠብ ግድ ይላል። وما يظهر من فرج المرأة إذا جلست على قدميها ከሴት ብልትም ግልጽ የሚሆነው በእግሮቿ ላይ ቁጭ ስትል ይፋ የሚሆነውንም ማጠብ ግድ ይላታል። وباطن قلفا من لم يختن ያልተገረዘ ወሸላም ግቢውን ማጠብ ባጢኑን ውስጡን ማጠብ ግድ ይለዋል። وما تحتها ከሱ ስር ያለውን ውስጡን አጠበ ሲባል ውስጡ ብቻ ሳይሆን እንደገና ተሱ ስር ያለውንም ማለት ነው። ሰውየው የክርክሩን የሸፈነውንም ቆዳ ተግቢ ክርክሮቹንም ራሱን ማለት ነው ብልቱ። فيجب أن يجري الماء ውሃ ሊያፈስ ግድ ይላል። طبعه በተፈጥሮ كل ذلك እዚህ በተባለው ሁላ ላይ ይህ ሲባል ላይ ውሃ ታለፈሰሰ በማራራስ ቢያጥበው አይሆንም የሚል አዝማሚያ ነው። የግዴታ ውሃ በላዩ ላይ ይፍሰስ ማለት አይደለም። ያው ሰውየው ተላይ ያፈሳል። እያንዳንዱ አካል ላይ በጠብዒ መፍሰስ አለበት አይባልም። በጠብዒ ሲባል በቃ በነፍሱ ተፈጥሮ ሊፈስ ነው። ገፍቶት ወይም ደግሞ እንደዛ አድርጎት ከሆነ በተፈጥሮ በራሱ አልፈሰሰምና አይሆንም የሚባል አዝማሚያ ስላለው ትንሽ ይከብዳል። ወይ መታጠቡ ነው ዋናው። ታጠበ የሚባል ደረጃ ካለ ታጥቧል። طيب الشرط الثالث ሶስተኛው መስፈርት دخول الوقت ወቅቱ መግባት ነው። الأول والثاني ይሄ እንትን ነው። الشرط الثالث ከኋላ ምን አሳልፈናል መሰላችሁ? الشرط الثالث ነው ያልነው አይደል? አሁን የቀረ ነው። الشرط الثالث فشروطها 12 ብለን ነበር። የምንን ሸርጥ ነበር? فشروطها የሶላትን ሸርጥ መስሎኛል።
ያ ይመስለኛል። ለምን ሽሩጥ እንዳሉት አላውቅም እንጂ 12 ያሉት
ወይ ነው
ሳዲስ ብለን ነው ያቆምነው።
ቆይ እስኪ شروطها 12 الأول طيب والثاني ثاني ብለሃል። طيب አዎ ትክክል። الشرط الثالث ትክክለኛ ነኝ። ከዛ ነው መጀመሪያ ይግባችሁማ فشروطها 12 ብላችኋል አይደል? መጀመሪያ ያንን ብቻ ያዙልኝ። ከዛ በኋላ الأول شرط الأول ማለት ነው። ለጥቆ ወረቀት አዙሩ። الثاني شرط الثاني ማለት ነው። ከዛ በኋላ ሁለትን ሸርጥ ነገራችሁና የወደ ውዱ ግዳጆች ትንትን ገባ። ያንን 12ን ሸርጥ ሳይጨርስ ሐሳን ያለህና طهارة بالوضوء والغسل ያለክ የዚህን ዝርዝር وأما الوضوء ففروضه ستة አለክ። ሸርጥ ሳይሆን እዛ ስድስት ላይ ነው ያቆምነው ያልከው ምንድነው? የውዱ ፈርዶች ናቸው። ቀጠለ። አሁንም የሱኑ እነዛን ጨረሰና ትጥበት ውስጥ ገባ። እትጥበት ውስጥ ገባና የሁለት ግዳጆች እንዳሉት ነገረን። ከዛ በኋላ الشرط الثالث አላችሁ። ተረድታችሁታል አይደል? የተወሳው አንደኛ ሸርጥና ሁለተኛ ሸርጥ ሁለቱ ብቻ ነው የተወሳው። ከዛ በኋላ ተንጠልጥሎ የቀረ ነው የ12 ሸርጥ ገና ወደፊት ሊዘረዘር አሁን ሶስተኛ ላይ ደረስን ማለት ነው። ተረድታችሁታል? ገና ናችሁ። طيب الشرط الثالث ሶስተኛው ሸርጥ يعني من شروط الصلاة ማለት ነው። ይሄ እስካሁን እያወሳን ያለነው ስለ ውዱና ስለ ትጥበት ነው። እዚህ መካከል ያንን ሁለተኛው ላይ ትንትን ገብቶ እየገለጸ ማለት ነው። طيب الشرط الثالث ሶስተኛው ሸርጥ دخول الوقت ወቅት መግባት ነው። ሶላት ይሰገድ ዘንዳ ወቅቱ ላይ እንጂ ከወቅቱ ውጭ ሶላት አይቻልም፣ ሸርጥ ነው ማለት ነው። وهو ወቅት ማለት ምንድነው? زوال الشمس ከመካከለኛው ሰማይ ወደ መግቢያው በኩል ፀሐዋ መለስ ማለት ነው። ለማን? للظهر ለዙሁር ሶላት። وبلوغ ظل كل شيء مثله የሁሉም ጥላ ወይም ጥላሞሽ ወይም ጥላው ዛፉም የሰውም የእንስሳውም የአውሬውም የቤቱም የሁሉም مثله ሊሆን ነው፣ በሱ ልክ ሊሆን ነው። ባይሆን زائدا على ظل الاستواء مثله ሊሆን ነው። የዙሁር እንግዲህ መጨረሻው ወቅት ሊሆን ነው። ሆኖ زائد ሊጨምር ነው። على ظل الاستواء ከእስቲዋ ጥላ ጨምረ ሆኖ በሁሉ ማለት እስቲዋ የሚባለው 6 ሰዓት ላይ በሰውየው በዛም በኩል በዚህም በኩል በየትም አይታይም።
በራሱ አቅጣጫም እኮ ነው። እና ከዛ ከሚስሉ ጥላ ከእስቲዋ ላይ ካለችው ጥላ ሌላ የሆነችው ከቢጤው ሲጨምር ተወሰነ ጨመር ሲያደርግ ለማን ይሆናል ማለት ነው? للعصر زائدا على ظل الاستواء፣ ከእስቲዋ ጥላ ጨምሮ በነፍሱ ጥላ ልክ ሆኖ ከሱ ጨመር ሲያደርግ ይሆናል ወቅት ለማ للعصر፣ ለዐስር ይሆናል። غروب الشمس للمغرب፣ ለመግሪብ ፀሐይ መግባት ነው። غروب الشفق الأحمر للعشاء፣ ለኢሻ ቀዩ ኑር መግባት ነው። الشفق الأحمر በፀሐይ ሲገባ ማለት በሰማዩ አቅጣጫ ላይ የሚታየው እንደ ጨረር ብርሃን መስሎ ቀይ ሆኖ የሚታየው ማለት ነው። እሱ ሲገባ የኢሻ ይሆናል ማለት ነው። وطلوع الفجر الصادق፣ እውነተኛው ፈጅር ሊወጣ ነው። المعترض جنوبا وشمالا፣ ወደ ደቡብና ወደ ሰሜን አቅጣጫ የተዘረጋጋ የሆነው ፈጅር ሊወጣ ነው። للفجر الصبح صلاة، يعني لصلاة الفجر. فتجب الصلاة፣ ሶላት ግድ ይላል። في هذه الأوقات፣ በእነዚህ ጊዜያቶች፣ وتقديمها عليها፣ ተሷ ማስቀደም ከወቅቷ ማለት ነው። ወቅቷ ሳይደርስ ሶላትን መስገድ፣ وتأخيرها عنها፣ ወቅቷንም ማሳለፍ፣ ተወቅቷ ማሳለፍም ማቆየት፣ من أكبر المعاصي وأفحش السيئات። من أكبر المعاصي ነው። ከወንጀል ሁላ ትልቅ ወንጀል ነው። ምናልባት በተቃራኒው ሱና ሆኖ ሊወድቅለት ይችላል። የትኛው አስቀድሞ ቢሰግድ ማለት ነው። ዋጅብ አይሰግድም፣ እንደገና ስገድ ይባላል። ወቅቱ ሲገባ ያሰገደው ሙጥለቅ ሶላ ሊሆንለት ይችላል። ወቅቱ ስላልደረሰ ሙጥለቅ ሶላ ሰገደ እንችላለን። የኛው ግን ያው ከባድ ነው ማንጓደዱ። أكبر المعاصي ነው። እንደገና وأفحش አስቀያሚ ነው። السيئات ከጽያፊ ሁሉ አስቀያሚ፣ ብዙ የሚያስቀይም ጽያፊ አለ። ግን ይሄ أفحش የሆነው ነው ማለት ነው። أفعل تفضيل ነው። በጣም አነዋሪና አስቀያሚ ከሆነ ጽያፊዎች ቁጥር አንድ ይሆናል ማለት ነው። الرابع ቅድም ግራ እንዲያጋባ الشرط الثالث ብሏቸው ነበር። አሁን ያው الشرط ባይልም ነገሮች እሱ ጋር የተያያዘ ስለሆነ ምንም ችግር ስለሌለው ግራ ስለማያጋባ الرابع አለ። ستر ما بين سرة الرجل وركبته፣ ከጉልበት እስከ እምብርቱ ያለውን ሰውየው ሊደብቅ ነው። ستر الرجل، ستر ما بين سرة፣ سرة ማለት እምብርት ማለት ነው። رجل የወንድየው ፍረግ እንትና ከእምብርቱ ጀምሮ ركبته ጉልበቶቹ ድረስ ያለ መካከል جميع ሊሰትር ነው ወንዱ። وجميع بدن المرأة የሴት አካል በሙሉ ሊለብስ ነው፣ ልትሸፍን ማለት ነው። إلا وجهها وكفيها እዛተኛይቱ ኪታብ ላይ في الصلاة ብለዋል። ሶላት ላይ ፊት መዳፍ እጆቿና ፊቷ ሲቀር። ويجب عليها ግድ ይላል እሷ ላይ ستر جزء ከፊልን መሰተር من جوانب الوجه والكفين የፊትን ጎና ጎንና የመዳፍ እጆቿን ጎና ጎን ስትሰግድ ራሱ መዳፍ እጅ ይቻላል ሲባል ሰፊ ልብስ መሆን የለበትም። ይሄ እጀጌው ማለት ነው። ለምን ቢባል ወይ ስጁድ ስወርድ ወይም ደግሞ ያኔ ንፋስ እንትን ብሎ ገልጦ ጅስሟን ይፋ ሊያደርገው ይችላል። በዛን ጊዜ ፍረገለዋን ሰተረች አትባልም፣ ሶላቷ ይበላሻል ይሉን። كذلك ፊቶቿንም እንደዚሁ ንቅ ያለ ነገር ዙሪያው እንደዚህ በዚህ የሸፈነ መሆን አለበት ሊሉ ነው። طيب وعلى الرجل በወንድ ላይ ግድ ይላል ستر جزء من سرته جزء ከፊልም መደበቅ መሰተር ማልበስ ከእምብርቱ እምብርቱን ማልበስ እንደማለት ነው። وما حاذاها በሱ አቅጣጫ ያለውን وجوانب ركبتيه ማለት በሱ አቅጣጫ ዙሪያውን ሊንትን ሊል ማለት ነው። وجوانب ركبتيه ጉልበቶቹንም ዙሪያ እስከ ጉልበቱ ድረስ ነው ሲባል ጉልበቱን ዙሪያ ተጉልበቱ ጭምር ሊያለብስ ነው። وعليهما በወንድም በሴትም ላይ ግድ ይላል الستر من الجوانب ዙሪያውን መሰተር ሲባል ወንድ ተንብርት እስተ ጉልበት የተባለው ለሴት إلا وجهها وكفيها ሲባል ያንን እንትን ሲሉ من الجوانب ዙሪያውን መልበስ ግድ ይላቸዋል። لا من أسفل ከታች ግን ልበሱ አይባሉም። አንድ ሴት ልጅ ወይም አንድ ወንድ ልጅ ቀሚስ ለብሶ ተታች ሱሪ ወይም ደግሞ ምንም ሳይለብስ፣ ሴትም እንደዛው ተታች ምንም ተላይ ቀሚሷን ለብሳ ምንም ተታይ ሳትለብስ ከታይ በኩል የግዴታ መልበስ አለባችሁ ተብለው ግዳጅ የለም። ويجب أن يكون الساتر ሰታሪው ግድ ይላል፣ የሚለበሰው የሚደብቀው ነገር يمنع حكاية لون البشرة የአካልን መልክ መተረክን የሚከለክል መሆን ግድ ይላል። يمنع የሚከለክል መሆን አለበት። حكاية ማውራት ማሳየት እንደማለት። لون البشرة የአካሉን መልክን የሚያወራ መሆን የለበትም። ሁለት አይነት ነው ይሄ። የአካልን መልክ የሚያወራ ልብስ ወይም የሚያሳይ ልብስ ሁለት አይነት ነው። አንድ ስስ መሆን ነው። ስስ ከሆነ ከሩቁ ወይም ደግሞ ያኒ ከመሳሳቱ የተነሳ የአካልን ምንነት ለይቶ የሚያሳይ ማለት ነው። ሁለተኛው ስስ አይደለም፣ ወፍር ነው፣ የሚያጣብቅ ነው ማለት ነው። ያኒ እያንዳንዱን አካል ወጥሮ የመያዝ አይነት ሁኔታ ይሄም እዛው ውስጥ የሚካተት የሆነ ነው ማለት ነው። وأن يكون ملبوسا የሚለበስ ሊሆን ነው። أن يكون ملبوسا የሚለበስ أو غير وأن يكون ملبوسا أو غير ملبوس ለበስም የለበስም ወይም ችግር የለውም ነው። غير ملبوس فلا تكفي አይበቃም። ሁልጊዜ የሚለበስና ለሶላት ብቻ የተዘጋጀ ልብስ እንደማለት ነው። የማይለበስ ምናልባት ሲባል ወደፊት ካለው ጋር እንትን እንዳይላችሁ። فلا تكفي አይበቃም፣ ለሱትራ አይሆንም። ظلمة ጨለማ፣ ጨለማ ውስጥ ሆኖ ሰውየው ማንም አያየኝም ብሎ ቢሰግድ ሱትራ አድርጓል፣ ተሰትሯል፣ ብዙ አውረቱን ሰትሯል አይባል። وخيمة صغيرة ትንሽ ድንኳን፣ በልኩ ድንኳን ሰርቶ እዛ ውስጥ ዘጋግቶ ቤት ውስጥ ቢቀመጥም ሱትራ ለብሷል፣ ለሶላቱ ይበቃል ተብሎ አይባልም። طيب الخامس አምስተኛው استقبال القبلة ለሶላት ሸርጥ ቂብላን መቅጣጨት ነው። بالصدر قد نرى تقلب وجهك في السماء فلنولينك قبلة ترضاها فول ብሏል። ለሶላት فول وجهك شطر المسجد الحرام وحيثما كنتم فولوا وجوهكم شطره። استقبال القبلة ቂብላን መቅጣጨት ነው። بالصدر በልብ፣ في القيام ሲቆም፣ والقعود ሲቀመጥ። በልብ ሲባል አንገቱን ያዙር ማለት አይደለም። ብቻ ያው ዋናው እሱ ስለሆነ። وبالمنكبين በትከሻዎቹም እንደዚሁ። ومعظم البدن አብዛኛ አካሉም ሊዞር ነው። في غيرهما ወይ استقبال القبلة بالصدر في القيام والقعود وبالمنكبين ومعظم البدن في غيرهما يعني ከልብና ከመንኪበይን ሌላ ያሉትም አብዛኛው አካሉ ወደ ቂብላ ሊዞር ነው። መንኪበይን ትከሻዎቹና ልቡ መዞር አለበት ተብሏል ግዴታ ወደ ቂብላ። ከነዚህ ሌላ ያሉት معظم البدن في غيرهما ወደ ቂብላ መዞር አለበት አብዛኛው። አብዛኛው ላይዞር ያው በፊት ለፊቱ ያለው አካሉ ለማለት ነው ባጭሩ የተፈለገው። إلا إذا اشتد الخوف ፍራቻ የጠና እንደው ሲቀር፣ ጦር ሜዳ ከሆኑ ባላጋራ ጋር እየተፋለመ ولم يمكنه الاستقبال ወደ ቂብላ ዞሮ መስገድ የማይመቸው ከሆነ ፍርሃቻው ጠንቶ فيصلي كيف أمكن እንደተመቸው ሆኖ ይስገድ። እየሄዱም ጋልበውም ሳይጋልቡም ተቀምጠውም ቆመውም በቃ እየተዋጉ እየተኮሱ ይሰገዳል። ولا إعادة عليه መድገም የለበትም፣ ሶላት አይደግምም ነው። طيب السادس ስድስተኛው أن يكون المصلي مسلما ለሶላት ሸርጡ ሰጋጁ ሙስሊም ሊሆን ነው። ሙስሊም ካልሆነ ቢሰግድ እንኳ فعمله مردود ተቀባይነት የለውም ነው። ምክንያቱም አላህ የሚቀበለው ሙስሊምን ነው። ኢባዳ ሸርጡ እስልምና በቅድሚያ ነው። ተመሳስለው የሚሰግዱ ሰዎች ጾም የሚጾሙ አሉ። የተለያየ ኢባዳ እናደርጋለን የሚሉ አሉ። የሰውን እርዳታ ለጦር ምናምን እርስ በርሳቸው እንትን ብለው የተለያየ ሁኔታ መልካም ስራ የሚሰሩ አሉ። قدمنا إلى ما عملوا من عمل فجعلناه هباء منثورا ብሎ ተቀባይነት የለውም። الذين كفروا أعمالهم كسراب بقيعة يحسبه الظمآن ماء حتى إذا جاءه لم يجده شيئا ووجد الله عنده فوفاه حسابه والله سريع أو كظلمات الآخر إلى ያሲን። ያው ተቀባይ ስራቸው ውድቅ እንደሆነ፣ በአኺራ ምንም የሚመነዱበት እንደሌለ፣ ዱንያ ላይ ግን ስልጣንና ገንዘብ እንደሚጨምርላቸው የመጣ ዘገባ አለ ከነብዩ ሰለላሁ ዐለይሂ ወሰለም። السابع ሰባተኛ أن يكون عاقلا አቅለኛ ሊሆን ነው። ሐታ መልካም ስራን የሚሰሩትን አስመልክቶ ሐጅ ያደረጉትን فمن الناس من يقول ربنا آتنا في الدنيا حسنة وما له في الآخرة من خلاق ነው የሚለው። ከዛም ደግሞ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار የሚሉ አሉ አማኞችን አስመልክቶ ሲነገር። ሰባተኛ أن يكون عاقلا አቅለኛ ሊሆን ነው። አቅል ሊኖረው ነው። አቅል የሌለው ሰው ተቀባይ ምን ይሰግዳል? فالمجنون والصبي እብድና ህፃን ልጅ الذي لم يميز ተምይዝ የሌለው ማለት ነው፣ ያለየ لا صلاة عليهما የለባቸውም፣ ولا تصح منهما እነሱ ተቀባይነት የለውም። ግን የታውት ችግር የለም፣ በጣም ዝቅ ያለውን ነው እንጂ ከዛ ሌላ ያለው እነሱ ሐጅ እየተደረገለት ተቀባይነት የለውም አይባልም፣ ማድረግ አይችልም። የራእያቸው ነው። በጣም ዝቅታ ለንደ ብቻ። الثامن ስምንተኛው أن تكون المرأة نقية من الحيض والنفاس ከወር አበባና ከወሊድ ደም የጠራ ልትሆን ነው ሴቲቱ። فالحائض والنفساء ወሊድ ደም ላይ ያለችና ወሊድ ደም ላይ ያሉ ሴቶችና ወር አበባ ላይ ያለች لا تصح صلاتهما ስግደታቸው አይፈቀድም፣ ጥሩ አይሆንም። ولا قضاء عليهما ቀዷም የለባቸውም። فإن دخل الوقت وهي طاهرة ጦሃራ ነበረች፣ ወር አበባ አታይም፣ አልመጣባትም። ወቅቱ ገባ፣ አልወለደችም፣ ወቅቱ ገብቷል የሶላቱ። وطرأ عليهما الحيض والنفاس ወይም ደግሞ ወልዳ ነበር አቁሞላታል። ኒፋሳው ደም መጣ፣ ሐይዱም መጣ። መቼ ምን አይነት ጊዜ ካለፈ በኋላ ሶላቱ ተገባ? بعد أن مضى ما يسع ነበር እንጂ ምንድን ነው የሚለው የእናንተ? يسعف واجبات تلك الصلاة لا ما يسع ما يسع መሆን አለበት። ما يسع واجبات تلك الصلاة ያችን ሶላት የዛችን ዋጅብ የሆነችውን ሶላት ለመስገድ የሚበቃ ወቅት ካለፈ በኋላ ማለት ነው። ግዴታ ምንም ቀደም ዛሂሩ እንትን ما يسع ነው። ما يسع واجبات تلك الصلاة ግድ የሆነችውን ያችን ሶላት የሚያሰግድ ወቅት ካለፈ በኋላ ወር አበባዋ መጣ ወይም የኒፋሳ የወሊድ ደም መጣባት። وجب عليها قضاؤها ቀዷ ማውጣት ግድ ይላታል። እዚህ ላይ አሁን ዋጅቡን ለማሰገድ የሚበቃ ወቅት ነው ያሉት። ከፊል ዑለሞች ደግሞ ወቅቱ ከገባ በኋላ አላሁ አክበር የምታስብል ልክ እንኳ ብኮን ይላሉ፣ ባያሰግድም ልክ ወቅቱ ገባ፣ የገባችው ወቅት ተክቢራ ብቻ የምታስገኝ ነች። ገና አዲስ ማለት ነው ያለፈችው አለባት ይላሉ። አይ ከፊሎቹ አብዛኞቹ ዋጅቡን ለመስገድ የሚበቃ ወቅት መሆን አለበት ሉ። ከመጨረሻው ከሆነ ለምሳሌ ነገሩ ያው እንትን ሊል ነው ሊገልጹ መሰለኝ ወደፊት። طيب وجب عليه قضاؤها وإذا انقطع الحيض ይሄን ነበር የፈለጉት። ወር አበባዋ ታቆመላት፣ والنفاس የወሊድ ደም ولم يعد في وقت الصبح أو الظهر أو المغرب ሳይመለስ ተቀረ في وقت الظهر صبح ሱብሂ ወቅትና ወይም ዙሁር ወይ መግሪብ ላይ ቆመ። فإذا انقطع الحيض والنفاس አቆመ። ولم يعد አልተመለሰም፣ በዛው ቆመ። ያቆመው ምን ወቅት ላይ ቆመ ማለት ነው? في وقت الصبح ቆመ ወይ أو في وقت الظهر ቆመ أو في وقت المغرب ቆመ ማለት ነው። طيب ولو بقي منه قدر ما يسع الله أكبر የሚያስብል ልክ ወቅቱ ሊወጣ የሱብሂ የጠራችው ወይም ወቅቱ ሊወጣ የዙሁር ወይ ወቅቱ ሊወጣ የመግሪብ እንደ ولو بقي ቢቀር እንኳ منه ከሱ قدر ما يسع الله أكبر የምታስብል ልክ ናት የቀረችው ወቅቱ ሊወጣ። እዛ ወቅት ላይ ብትጠራ ከሐይድ ከኒፋሳ وجب قضاء ذلك الفرض ግድ ይላል። ለምን? መጀመሪያ ላይ ያለውን አይተናል። ወር አበባዋ የመጣባትን قدر ما يسع ما يسع واجب تلك الصلاة የሚያሰግድ ወቅት ካለፈ ቀዷ ማውጣት አለባት ብለን ነበር። አሁን ደግሞ ጠራች፣ ወር አበባው ሳይመለስ ቀረ፣ ኒፋሳውም ሳይመለስባት ቀረ፣ አቆመ። ያቆመችው ወይ ሱብሂ ወቅት ላይ የቆመላት ወይ ዙሁር ወይ መግሪብ ላይ ነው። ወቅቱ ሊወጣ አላሁ አክበር የሚያስብል ልክ እንደቀረች እንኳ ቢሆን ማሰገድ አይችልም። ልስገድ ብትል እንደጠራላት ታጥባ እንኳን መስገዱ ቀርቶ ለትጥበትም ላይ በቃት ይችላል ማለት ነው ወቅቱ። በይህን ጊዜ ወጀበ ቀዳኡ ዛሊከ الفرض መግሪብ ላይ ተቀረ መግሪብን ኢሻ ላይ ወሀከዛ ምናልባት የምትሰበስብበታል። ወኢን ካነ ፊ ወቅት العصርና አው العشاء ላይ ከሆነ የጠራችው ቅድም የዘረዘሩት ሱብሂ ወይም ዙሁር ወይ መግሪብ ላይ ነው ያሉት። የጠራችው አስር ወይም ኢሻ ላይ ከሆነ እንደው ለሶላቱ የማይበቃ ማያሳ አላሁ አክበር የሚያስብል ልክ እንዳለ ጠራች። ተዛማ በላይ ያለውን ብዙ አያነጋግርም። ይችን ያህል ናት ወቅቷ ተተባለ። ወለው በቂየ ሚንሁ ቀድር ما يسع الله أكبر የሚያስብል እንኳ ልክ እንኳ ብኮን የቀረችው ወጀበ ቀዳኡ ذلك الفرض والذي قبله ያን የጠራችበትን ወቅት ሶላትና ከሱ በፊት ያለውን ሶላት። ኢሻ ሲባል ማን ነው ከሱ በፊት ያለው? መግሪብ። እሺ እንተ አሱር ላይ ጠራች ስትባል ደግሞ ማን ነው ከአሱር በፊት ያለው? ዙሁር። ምን አድርጋ ለእንደምን ተደርጎ ነው ይሄ የሆነው ቢባል ከማቀብሉ ጋር የመሰብሰቡ እድል አለ። የመሰብሰብ ልክ እንደምን እንዳደረገ ተደርጎ ጀማዓ ተአኺር ወደ መጨረሻው ወቅት ላይ እንደሰበሰበ ሙሳፊር ምክንያት ከደርጎ ይህንን እንደውም ሼኽ መሐመድ ብን አብዱል ወሃብ በአንድ የተሰበሰበ ኪታብ አለች፣ ኪታቡል ሀይድ እንትን ስለ ሀይድ የምትናገረው ኡሱሉ ሰላሳ፣ ቀዋዒዱል አርባዓ፣ ኪታቡ ተውሂድ፣ አርበዒን ሐዲስ ነወዊያ፣ እንደገና ስለ ሀይድ መጨረሻ ላይ የምትናገራለች። በአንድ ተሰብስባ ያመጣችው ድሮ ኑስኻ አሁን እንኳን ብዙ ጊዜ አላያትም። እሷ ላይ አሁን እችን እንኳ እችን ይገልጻሉ ሼኽ መሐመድ ብን አብዱል ወሃብ ማለት ነው። የእሳቸው ራእይም ጭምር ይገድፉታል ይሄን والذي قبله هو الظهر أو المغرب ነውና ከዛ በፊት ያለው ማለት ነው። እንደ አይነት ሁኔታ ቀዳ ስታወጣ እንትን አስርና ዒሻ ላይ ከሆነ የጠራችው ወይም ወር አበባዋ የቆመላት አሱር ላይ ከሆነ ዙሁርም ባንድ ከአሱር ጋር፣ ዒሻ ላይ ከሆነ መግሪብንም እንደዚሁ። ግን ሱብሂ፣ ዙሁር፣ መግሪብ ላይ ከሆነ ስለማይሰበሰብ ራሱን ብቻ እንጂ የምትሰግደው ሌላ የለባትም ለማለት ነው። طيب هذا وصلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.